ሁሉ ተስማምቶ፣ ሁሉ ተፈቅሮ፣ ሁሉ ተዋዶ የሚኖር አላህ ያድርግልን። የሰው ልጅ ሁሉ እዝነት አላህ ይስጠው። አላህ እሺ ይበላል። አላህ ይታረቃል።
ህዝበ ሙስሊሙ በረመዳን ወቅት ሲተገብር የነበረውን የመልካምነትና የመረዳዳት ባህል በሌሎች ጊዜያትም ሊያተገብር እንደሚገባ በሰበታ ከተማ የሚገኙ የእምነቱ ተከታዮች ከኢቲቪ ጋር ባደረጉት ቆይታ ተናግረዋል። አብሮነትና መረዳዳት የኢትዮጵያውያን የጥንት ባህል የሆነ ህዝበ ሙስሊሙ በረመዳን ወር ይህንኑ ሲተገብር እንደከረመም ምዕመናኑ ተናግረዋል።
የዘንድሮ ረመዳን አብዛኛው በመስጊድ ውስጥ ያለው፣ ቤትም ያለው ኢባዳ የሚያደርገው ለየት ባለ ሁኔታ ለሀገር ሰላም ዱዓ ሲያደርግ ሲጸልይ ነው የከረመው። አገራችን አሁን ባለችበት ሁኔታ ላይ አላህ ራህመቱን በእኛ ወንጀል ሳይሆን በሱ እዝነት ህዝባችንን በሰላም እንዲያይ፣ ሀገራችንን ሰላም እንዲያደርግልን እያንዳንዱ የኢስላም ማህበረሰብ በዚህ ላይ ትኩረት ሰጥቶ ዱዓ ሲያደርግ ነበረ።
ከዛሬ እንግዲህ ረመዳን ከያዝን ቀን ጀምሮ ያው እስከ ዛሬዋ ቀን ባለው ጊዜ በዚህ መልኩ ነው እያፈጠርን ያለ ነው። እኛ ብቻ ማፍጠሪያ ስላለን እኛ ተሰብስበን ሳይሆን ሌላውንም ማፍጠሪያ የሌለውንም በዚህ መልኩ እያሰባሰብን በተለየ መልኩ እያደረግን እየተረዳን ያለ ነው ማለት ነው ከአሁን እስካሁን ድረስ።
በረመዳን ጊዜ የተራዊ ሰላት በሚሰገድበት ጊዜያትና የኢፍጣር ፕሮግራሞቹ በየጎዳናውና በየቤቱ በረመዳን ወቅት ሲካሄዱ ህዝበ ሙስሊሞች ብቻ ሳይሆኑ ክርስቲያኖቹም በፕሮግራሙ ላይ በመሳተፍ የተለያዩ ድጋፎችን በማድረግ እንደቆዩም ምዕመናኑ ተናግረዋል።
ብዙ ክርስቲያኖች ሙስሊም ቤት በመሄድ አብሮ በማፍጠር፣ አብሮ የደስታቸው ተካፋይ በመሆን የማህበራዊ ህይወቱ በጣም ጠንካራ ነው ማለት ነው። ክርስቲያኖቹ ብቻም ሳይሆን ሙስሊሞቹም ክርስቲያን ቤት በመሄድ አብሮ በጋራ ማህበራዊ ህይወታቸው በጣም ጠንካራ የሆነ፣ እኩልነት በጣም የሰፈነበት፣ በደስታ የሚኖርበት ነው ማለት ነው። እና
ሰው አንዱ ሲያፈጥር አንዱ ቁጭ ብሎ እያስፈጠረ፣ አንዱ ሲሰግድ አንዱ parking፣ ክርስቲያኑ መጥቶ parking መኪና እየጠበቀ ሙስሊሙ ሰግዶ እስከሚወጣ፣ እንደገና ደግሞ ክርስቲያኑ ጊዜ ሙስሊሙ ክርስቲያኑ ቤተክርስቲያን ሲያመልክት ደግሞ ሙስሊሙ እየጠበቀ እንደዚያ እየተጠባበቀ የሚኖር ህዝብ ስለሆነ በሰላም በፍቅር እያከበረን ያለንበት ሁኔታ ነው ያለ ነው።
ይህ ባህል ተጠናክሮ መቀጠል እንዳለበትም የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ ተናግረዋል።
እስልምና እንግዲህ ሰላም ነው። እስልምና አንድነት ነው። እስልምና መፈቃቀር ነው። እስልምና ወንድማማችነትን ማጠናከር ነው። ስለዚህ ሙስሊሙ ህብረተሰባችን ይሄንን የቆየ እሴቶቻቸውን አዳብረውና አጠናክረው እንዲቀጥሉ ለማለት እፈልጋለሁ። ሀገራችን ሰላም እንድትሆን ሙስሊሙ ህብረተሰባችን ፈጣሪያቸውን ከማመስገንም በላይ ሲያደርጉ የነበረው አስተዋጽኦ እጅግ በጣም ከፍተኛ ነው ብሎ መውሰድ ይቻላል። ስለዚህ በድጋሜ እንኳን አደረሳችሁ፣ እንኳን አደረሰን ለማለት እፈልጋለሁ።
Biyya keenya biyya nagaa Rabbi haa godhu. Ilaamee fi Rabbi nuuf haa kennu. Tokko Rabbi nu haa godhu. Biyya keenya tokko nurraa haa godhu. Haasidii biyya keenyatti ka'e nurraa haa qabu. Kan biyya alaa jirurree nurraa haa qabu. Kan nurratti sharri yaadurree Rabbi itti garagalchu.